አራተኛው የታላቁ ሩጫ በኢትዮጵያ ነው። 50 ሺህ ተመልካች ተሳታፊዎችን እንደሚያካፍል ዛሬ በሰጠው መግለጫ ላይ አስታውቋል። ውድድሩ ህዳር 8 እንደሚደረግ ነው የተገለጸው። ከዚህ ቀደም ያው ሁሌ ህዳር ወር ላይ ነው የመጀመሪያው ሳምንት ላይ እንደሚደረግ ይታወቃል። በስነ ስርዓቱ ላይ በርካታ የመንግስት ኃላፊዎች ተገኝተው ነበር። የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሊ ታላቁ ሩጫ በኢትዮጵያ ሲነሳ የሩጫ መገለጫ ብቻ ሳይሆን ሰዎች ከተለያዩ ቦታዎች መጥተው ኢትዮጵያን የሚጎበኙበት ታላቅ እድል ነው ሲሉ ነው የተናገሩት። አሁን ደግሞ በተለይም ሉሲ የተገኘችበት 50ኛ ዓመት ቀጣይ ዓመት ይከበራል። ከዚህ ጋር በተያያዘ ነው እንግዲህ 50 ሺህ ተሳታፊ የሚካፈለው። ታላቁ አትሌት ሻለቃ ኃይሌ ገብረስላሴም ይህ ትልቅ አጋጣሚ ነው። ታላቁ ሩጫ 24ኛውን ዓመት ሲያከብር ሉሲ ደግሞ 50ኛ ዓመት የተገኘችበት በዓል ይከበራል። በዚህም ምክንያት እንግዲህ በአጠቃላይ 50 ሺህ ተሳታፊ እንደሚካፈል ተገልጿል። ውድድሩ ለመጀመሪያ ጊዜ በሁለት መነሻ ቦታዎች እንደሚደረግም ነው የተገለጸው። ከዚህ ቀደም መነሻና መድረሻው መስቀል አደባባይ ላይ እንደነበር ይታወቃል። ዘንድሮ ግን በሁለት ቦታዎች መነሻ እንደሚኖር ተገልጿል። ይሄ ያው በዓሉን ከፍ ለማድረግ ከዚህ የቱሪስት መዳረሻነቱ ከሩጫ በተሻገረ ፌስቲቫልነቱ እንደሚጎላ ይታወቃል። ታላቁ ሩጫ ከዚህ ጋር በተያያዘ ነው እንግዲህ ይህንንም ለማድመቅ ለማስፋት እንቅስቃሴ የተጀመረው። በርንማውዝ ዲን ሆይሰንን ለማስፈረም ከዩቬንቱስ ጋር ከስምምነት ደርሷል። ይህ ሆላንዳዊ የተከላካይ መስመር ተጫዋች ባለፈው የውድድር ዓመት በሮማ ነበር በውሰት ያሳለፈው። 14 ጨዋታዎች ላይ ተሰልፏል። 18 ሚሊዮን ፓውንድ ለተጫዋቹ ዝውውር ወጪ እንደሚደረግ ነው የተገለጸው። ገና 18 ዓመቱ ነው። የረዥም ዓመት ውል ይፈርማል ተብሎ ይጠበቃል። የጤና ምርመራውንም በዚህ ሳምንት መጨረሻ ላይ እንደሚያደርግ ነው የተገለጸው። ዌስትሃም ዩናይትድ የባየር ሙኒኩን የቀኝ መስመር ተከላካይ የሆነውን ኑሳ ማዝራዊ ለማስፈረም መስማማቱ ተገልጿል። ለተጫዋቹ ዝውውር 15 ሚሊዮን ዩሮ ወጪ እንደሚያደርግ ነው የተገለጸው። ስሙን ሰሞኑን በተለይም ከማንቸስተር ዩናይትድ ጋር በተደጋጋሚ እየተያያዘ እንደነበር እናስታውሳለን። አሁን ግን ዌስትሃም ዩናይትድ መዳረሻው እንደሚሆን ነው የተገለጸው። ተጫዋቹ በባየር ሙኒክ ቤት የመጀመሪያ ተሰላፊነት እድል እያገኘ አይደለም። ይህንን ተከትሎ በክረምቱ መምጣት ይፈልግ ነበረ። ባየር ሙኒክም ተጫዋቹን ሸጦ በሱ ቦታ ላይ ሌሎች ተጫዋቾችን ለማስፈረም እንቅስቃሴ ጀምሮ ነበረ። ባለፈው ስንመለከትም ይህንን የተመለከተው በአውሮፓ ቻምፒየንስ ሊግም በወሳኝ ጨዋታዎች ላይ እሱን ከመጠቀም ይልቅ ከመሀል እያወጡ ሊማንን አለበለዛም ጆሹዋ ኪሚችን ነበር ሲጠቀሙ የነበሩ ቶማስ ቱሄል። አሁንም ቪንሰንት ኮምፓኒ በተጫዋቹ ላይ እምነት እንደሌለው እየተገለጸ ይገኛል። አሁን ዌስትሃም ዩናይትድ ለመቀላቀል ሁለቱ ክለቦች ከስምምነት ደርሰዋል። በቀጣይ ቀናት ዝውውሩ ይጠናቀቃል ተብሎ ነው የሚጠበቀው። ሌላኛው የምንመለከተው የአሮን ዋን ቢሳካን እና እንደዚሁም የዲምፍሬን ዝውውር ነው። ማንቸስተር ዩናይትድ እና ኢንተር ሚላን በሁለቱ ተጫዋቾች ልውውጥ ዙሪያ ንግግር ማድረጋቸው ነው የተገለጸው። እስካሁን ግን ከስምምነት አልደረሱም። ምናልባትም በቀጣዮቹ ቀናት ዝውውሩ ሊጠናቀቅ እንደሚችል እየተገለጸ ይገኛል። በተለይ ከሙሳ ማዝራዊ ጋር ይያዛል ይህ ዝውውር። መጀመሪያ ዌስትሃም ዩናይትድ አሮን ዋን ቢሳካን ለማስፈረም እንቅስቃሴ ጀምሮ ነበር። እሱ ግን ኢንተር ሚላንን ለመቀላቀል ፍላጎት ማሳየቱን ተከትሎ ማንቸስተር ዩናይትድ ከኢንተር ሚላን ጋር ንግግር እያደረገ ይገኛል። በቀጣይ ቀናት ምናልባትም ማንቸስተር ዩናይትድ በክረምቱ ሶስተኛ ፈራሚው ምናልባት ዴንዝል ዴልፍሬ የመሆን እድሉ ሰፊ እንደሆነ እየተገለጸ ነው የሚገኘው። በቀጣይ ቀናት እነዚህ ጉዳዮች ይነሳሉ ተብሎ ይጠበቃል።